ሰላም ሰላም ብሌን ባላገር ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እስኪ ቁርስ ቀለል ያለች ቁርስ አብረን እንሰራለን። ወደ አሰራሩ እንሄዳለን። የምንሰራው እንቁላል ነው። ቅቤ እንጠቀማለን። እንደዚህ እናቀልጠዋለን ቅቤውን መጥበሻችን ላይ። ቅቤያችን ከቀለጠልን በኋላ እጃችንን በደንብ ከታጠብን በኋላ ጋዛችንን ቀነስ አድርገን ሽንኩርት ካልፈለጋችሁ አለማድረግ ትችላላችሁ፣ ግን ሽንኩርቱ ቃናው ደስ ይላል። ሽንኩርት እንደዚህ እንደረድራለን። Tomato ወይም ቲማቲም slice እንደዚህ ቆርጠን እንደረድራለን። በዚህ መልኩ ማለት ነው። ልክ እንደ ጥብስ ይሆናል። አንዴ እንገለብጠዋለን። እስከዛ እንቁላላችንን እናዘጋጅ። ሌላ ተጨማሪ የሚያስፈልገን ጨው፣ የተፈጨ ወይም የተከተፈ ቃሪያና የስጋ መጥበሻ፣ እንቁላል ማለት ነው። ስለዚህ አሁን እንቁላሉ እንመታዋለን። እኔ አምስት እንቁላል ነው የምጠቀመው። እንቁላሌን በደንብ እመታዋለሁ። ትንሽ ጨው አደርግበታለሁ። ትንሽ እዚህ ላይ ቆንዶ በርበሬ፣ ይሄኛው በታች በኩል ያለው ይበቃዋል። ቅቤው በደንብ እንዲያገኘው እንገለብጠዋለን ማለት ነው። ሽታው ራሱ እንዴት ደስ እንደሚል ሽንኩርቱ በቅቤው ሲጠበስ በጣም ነው ደስ የሚለው። አያችሁ? አሁን ቀጥታ የመታነውን እንቁላል እናደርግበታለን ማለት ነው። እንቁላላችንን እንደዚህ ካደረግን በኋላ ቃሪያችንን በተን፣ ቃሪያ ለማድረግ ትችላላችሁ፣ ግን ቃሪያ ደስ ይላል። እኛ ደግሞ ሀበሾች ትንሽ ቆጣ ሲል ነው ምግብ ደስ የሚለን። ከዛ የስጋ መጥበሻችሁንም ከላይ በዚህ ጣል ጣል ታደርጉበትና ከዛ በኋላ እንደዚች አያችኋት ክድን ታደርጉታላችሁ። ጋዙን ትንሽ ቀነስ ታደርጋላችሁ ማለት ነው። ሲበስል እንገናኝ። እሺ ውዶችዬ፣ አሁን የመብሰያ ሰዓቱ ነው። Wow ሽታው ራሱ አይምጣብኝ የእውነት wow በስሏል። ስለዚህ ጋዛችንን እናጠፋለን። አያችሁት እንዴት እንደማቀርበው ደግሞ አሳያችኋለሁ። እሺ ውዶችዬ፣ እንደዚህ አድርጌ ዛሬ የሰራሁትን እንቁላል አቅርቤያለሁ። አቀራረባችን የተለያየ ሊሆን ይችላል። እንደዚህ አድርጌያለሁ። ከፈለግን ደግሞ በዘይቱን እንደዚህ ማቅረብ እንችላለን። እንደኛ ምርጫ ነው። ቁርስ እንብላ። ቁርስ ደርሷል። እንትላላችሁ። ስለተከታተላችሁኝ በጣም ነው የማመሰግነው። ብሌን ባላገሯ ነኝ። ቻናሌን subscribe፣ like፣ comment፣ share ማድረጋችሁን አትርሱ። ከጎኔ ስላላችሁ በጣም ነው የማመሰግነው። መልካሙን ሁሉ ተመኘሁላችሁ። Bye።